ጊዜ 9
ሰዓት።
ሰዓት።
ጸርሐ ኢየሱስ።
ጸርሐ ኢየሱስ።
በቃሉ።
በቃሉ።
ወይቤ ኤሎሄ ኤሎሄ።
ኤሎሄ ኤሎሄ።
ጊዜ 9 ሰዓት ጸርሐ ኢየሱስ በቃሉ ወይቤ ኤሎሄ ኤሎሄ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ስብሐት ለአብ ስብሐት ለወልድ ስብሐት።
ወንጌል ዘማርቆስ። የማርቆስ ወንጌል ምዕራፍ 15 ቁጥር 34 እስከ 37። 9 ሰዓት በሆነ ጊዜ ጌታ ኢየሱስ በታላቅ ድምፅ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ከዚያ ቆመው ከነበሩት ኤልያስን ይጠራል ያሉ አሉ። አንዱ ሮጠና በዓይነ በጎ መጻጻውን መልቶ በዘንግ አስሮ አጠጣው። ዝም በሉ፣ ኤልያስ መጥቶ ያወርደው እንደሆነ እንይ አለ። ጌታ ኢየሱስም በታላቅ ቃል ጮኸ፣ ነፍሱንም ከሥጋው ለየ። ጊዜ 9 ሰዓት ከልሐ ኢየሱስ በቃሉ ወአማኅፀነ ነፍሶ ሶቤሃ። ጊዜ 9።
ጊዜ 9።
ሰዓት።
ሰዓት።
ከልሐ ኢየሱስ በቃሉ።
ከልሐ ኢየሱስ በቃሉ።
ወአማኅፀነ ነፍሶ ሶቤሃ።
አማኅፀነ ነፍሶ ሶቤሃ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ተሣሃለነ እግዚኦ።
የሉቃስ ወንጌል ምዕራፍ 23 ከቁጥር 45 እስከ 46። ፀሐይ ጨለመ፣ የምኵራቡም መጋረጃ ከላይ እስከ ታች ተቀደደ።
ያን ጊዜም ጌታ ኢየሱስ ድምፁን ከፍ አድርጎ "አባት ሆይ፣ ነፍሴን በእጅህ አደራ እሰጣለሁ" ብሎ ጮኸ። ጊዜ 9 ሰዓት ገዐረ ኢየሱስ በቃሉ ወወፅአት መንፈሱ ሶቤሃ። ጊዜ 9
ጊዜ 9
ሰዓት።
ሰዓት።
ገዐረ ኢየሱስ በቃሉ።
ገዐረ ኢየሱስ በቃሉ።
ወወፅአ መንፈሱ ሶቤሃ።
ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር እስከ 8። ከዚህ በኋላ ጌታ ኢየሱስ ሁሉ እንደተፈጸመ አይቶ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። ከዚያ መጻጻን የተመላ ማሰሮ ነበር። ከመጻጻው ሰፍነጉን ነክረው በአሽክትም ቅጠል ከዘንግ ላይ አስረው አጸግተው ከአፉ ውስጥ ጨመቁት። ጌታ ኢየሱስም መጻጻውን ጎንጨት አድርጎ ሁሉ ተፈጸመ አለና ራሱን ከለስ አድርጎ ነፍሱን ከሥጋው ለየ። ጊዜ 9 ሰዓት አጽነነ ርእሶ ኢየሱስ ወይቤ ተፈጸመ ኵሉ። ጊዜ 9
ጊዜ 9
ሰዓት።
ሰዓት።
አጽነነ ርእሶ ኢየሱስ።
አጽነነ ርእሶ ኢየሱስ።
ወይቤ ተፈጸመ ኵሉ።
ወይቤ ተፈጸመ ኵሉ።
ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ድኅረ ወንጌል። ከወንጌል በኋላ ዓርብ በ9 ሰዓት የሚነበብ ይህ ነው። የፍጥረት ሁሉ ጠባቂያቸው ለልጅ ልጅ ዘመን የማያልቅ ከፀሐይ አስቀድሞ ስምህ የነበረ ዛሬ በእንጨት መስቀል ላይ ተሰቀልክ።
ኃጢአትን የተመሉ ወገኖች የከፋች ቃላቸውን ከፍ አድርገው ከቄሳር በቀር ንጉሥ የለንም እያሉ እንደ ክፉ ሰሪ በመስቀል ላይ አውጥተው ሰቀሉት። 9 ሰዓት ሲቀርብ ጌታችን መድኃኒታችን በመስቀል ላይ ሳለ በስውስጥ ቋንቋ አንደበቱን ገልጾ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ይኸውም አምላኬ አምላኬ ለምን ተውከኝ ማለት ነው። በዙሪያው የነበሩ እስኪፈሩ ድረስ እነዚህ በመዝሙረ ዳዊት ተጽፎ እንደነበረው እርሱ ብቻውን የሚያውቃት ሰዓት በደረሰ ጊዜ መልሶ ተጠማሁ አለ። ስለ እርሱ የተፈጸመውን እርሱ ያውቃልና። ከእነርሱም አንዱ ዓይነ በጎውን ወስዶ ከመጻጻው ነከረው፣ በዘንግ ላይ አስሮ ወደ አፉ አስጠግቶ አጠጣው። መጻጻውንም ቀምሶ ዳዊት በመዝሙሩ የተናገረው ተፈጸመ አለ። ከመጻጻውም በኋላ ራሱን ዘለስ አድርጎ ድምፁን አሰምቶ ነፍሱን ከሥጋው ለየ። ለምርኮኞች የምሥራች ማን ይንገራቸው? በንጉሥ ፊት መንገድን ለማዘጋጀት ማን ወደ ገነት ይቀድም ይሆን? ጻድቃን፣ ነቢያት፣ ሊቃነ ጳጳሳት፣ ቅዱሳን ሆይ ደስታ ለእናንተ ይገባል። ገዢ የነበረው የቀደመው ሰው አዳም አርጅቶ የነበረ በጌታ ሕማም ዛሬ እነሆ ታደሰ። ሞትን ስላጠፋው ስለ አዲሱ ሰው ሰውነቱን አደሰ። አስደናቂ የነበረው የሞትን ኃይል ወስዶ ባዶ አደረገ፣ ፈጽሞም አጠፋ። እግዚአብሔር ቃል በባሕርያችን በነሳው ሥጋ ከመለኮቱ ጋር አንድ አደረጋት። በአካለ ነፍስ ወደ ሲኦል ሄደ። በግዞት የነበሩትን ነፍሳት እንደ ቸርነቱ ገናናነት ከእርሱ ጋር አወጣቸው። ጠላትንም በሰንሰለት በእግር ብረት አሰረው። እርሱ ሰይጣን ነው። ጠላቶች የነበሩ በጨለማ የሚኖሩ ክፉዎች አጋንንትም ሰራዊቶቻቸውን ባዩ ጊዜ ፈጽሞ ሸሹ። ሸሽተውም ደነገጡ፣ ሊቆሙ አልቻሉም። እነርሱ የጸናች ኃይሉን ሥልጣኑን አውቀዋልና የነሐስ መዝጊያዎችንም በሥልጣኑ ሰብሯቸዋልና የብረት መቆለፊያዎችንም ቀጥቅጦ አጥፍቷቸዋልና። የነፍሳቸው መድኃኒት የሆነ ክርስቶስ ጌታችን ኢየሱስ ክርስቶስ ምርኮኞች ባዩ ጊዜ ባሮችህን የምታድን ሆይ መምጣትህ መልካም ነው ብለው ጮኹ። አስቀድሞ የአዳምን እጅ ይዞ ስቦ አወጣው። ከዚያም ልጆቹን ከእርሱ ጋር አውጥቶ የተድላ ደስታ የዕረፍት ቦታ ወደ ሆነችው ገነት ወሰዳቸው። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለንጹሐን ሐዋርያቶቹ አስተማረ። ከኪዳን መጽሐፍም የተገኘ ይህ ነው። ወደዚህ ዓለም መጥቶ በሰውነቱ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት ማረከ። ይኸውም ጌታ ነው። በሥጋ መከራ ከተቀበለ በኋላ በአካለ ነፍስ ወደ ሲኦል ሲወርድ ዲያብሎስ አየው። ወደ እርሱም ተመልክቶ ተደነቀ። ስሑት ነህ አለው። ቁራኝነትንም ያስለመደበትን ሩቅ ብእሲንም አስመሰለው። በላዩ ያለ ባሕርይ መለኮቱን አይቶ በእኔ ሥልጣን ተይዞ የነበረው ሥጋን ተዋህዶ ድል ያደረገኝ ይህ ማን ነው ብሎ በታላቅ ድምፅ ጮኸ። በእኔ ሥልጣን ተይዞ የነበረው ሥጋ ያደረበት ሥጋ ያደሰው ከጥፋትም ተቀብሎ ያዳነው ይህ ማን ነው አለ። ያለመለወጥ የተወለደ ይህ ማን ነው የሚል መጥቶም ባሕርየ ሥጋ ገንዘብ ያደረገ እርሱ ማን? ይህ እርሱ ግን አይለወጥም። ምድራዊ ሥጋን የተዋሃደ ይህ ማን ነው? እርሱ ሰማያዊ ነው። ከኔ ሕግ ልዩ የሚሆን ይህ ማን ነው? ከኔ ዘንድ የነበሩትን አሕዛብን እየማረከ የሚወስዳቸው ይህ ማን ነው? ለነደ እሳት ኃይሉ ለሞት ሲሳይ የሆነ እርሱ ድል ያደረጋቸው ይህ ማን ነው? የጨለማ መኳንንቶችን አጋንንትን ሊያስሩት የማይችሉ ይህ ማን ነው? በዚህ አርአያ ጌትነት ያለ ይህ ማን ነው? የምወደውንም እንዳላደርግ እርሱ ኃይል የከለከለኝ ይህ ማን ነው? ኃጢአት ሳይሠራ የሞተ ይህ ማን ነው? በብርሃኑ ጨለማ ዕውር ያዳነ ወገኖቹ የሰለጠኑበት በወገኖቼ እሠለጥንባቸው ዘንድ ያልተወኝ ይህ ማን ነው?
ይስባል እንጂ ከሚለወጥ ሥጋ ጋር አንድ የሆነ ይህ ጌትነት ይህ ብርሃን ምንድን ነው? እኔም ላጠፋው የማልችል መንካቱን መደምሰሱን የማይቻለኝ ይህ ማን ነው? የማይጎድል ብርሃን የሚከበው ይህ ማን ነው? ከወገኖቹ እንዳይጠፋ ከሥልጣኔ የሻረኝ ይህ ማን ነው? እንዲህም ሰልጥኜ የምጎዳው ነገር የለኝም። እርሱስ ያሰቀልኩት ኢየሱስ ክርስቶስ በግራ የነበረ ወደ ቀኝ ያለፈበት በሲኦል ተዋርደው የነበሩትን ወደ ላይ ወደ ሰማይ ያወጣቸው ኃይለኞችን ቀዳሚዎች ያደረጋቸው ነው። ሲኦልን ረግጦ ወርዶ በሞቱ ሞትን ያጠፋ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ መከራ ተቀበለ። በመከራውም አዳነን። ጸልዩ በእንተ ጽንዐ ዛቲ መካን ወኵሎን መካናት። ስለዚህ ቦታ መጽናት በቅዱሳን አባቶች ስም ስለሚጠሩ ቦታዎች፣ ገዳማት፣ በውስጣቸውም ስለሚኖሩ ሽማግሌዎች፣ ታላላቆች፣ ስለዚህ በዚህ መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በዚህ ቦታና በሌሎች ቦታ ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችን ወንድሞቻችን ጌታ ለእኛም ለእነርሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
በሹማምንትም ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ። ለደዌ ሥጋ ለደዌ ነፍስ ለደከሙና ለተቸገሩ በባለቤቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ በተጨነቀችው ሰውነት በማናቸው ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንት አሽክላ ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ። ለነፍሳቸው ይቅርታን የሚፈልጉ ክቡር በሚሆን በዚህ ስፍራ ስለተሰበሰቡ ሁሉ እውነተኛ አምላካችን ጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባሕር፣ ስለ ወንዞች መሙላት እውነተኛ ክርስቶስ አምላካችን ይባርካቸው ዘንድ በረከቱን ሰጥቶ እስከ ልካቸው ይሞላ ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ሥጋውንም ደማዊንም ሁሉ በረድኤት ያጸና ዘንድ ስለ እንስሳት ሁሉ ደህንነት ይሰጥ ዘንድ ለእኛም ኃጢአታችንን ያስተሰርይ ዘንድ ጸልዩ። በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉ ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ። ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንንም ያስተሰርይ ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይ ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም